ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት ዋላችሁ? የዕለተ ሐሙስ መረጃዎቻችን ይዘን ቀርበናል። አብራችሁን ቆዩ። ሓጎስ ገብረ። አርሚ 26 በሰሓርቲ ወረዳ በወረዳው ህዝብ ላይ ተኩስ ከፈተ። በትግራይ ክልል እንደርታ አውራጃ ሰሓርቲ ወረዳ ሓጎስ ገብረ በወረዳው አስተዳዳሪዎችና በህዝቡ ላይ የጥይት ተኩስ በመክፈት ህዝቡ ላይ ጉዳት አድርሷል። በከፈቱት ተኩስም አንድ ሰው ከባድ ጉዳት የደረሰው ሲሆን ከሰሓርቲ ወረዳ ወደ መቀለ ዓይደር ሪፈራል ሆስፒታል የተላከ ሲሆን በ10 ሴቶችና በ7 ገበሬዎች ላይም ጉዳት እንዳደረሰ ለማወቅ ተችሏል። እስካሁን ባለው መረጃም 60 ጥይት ወደ ቀበሌው ህዝብ እንደተተኮሰ ነው እየተገለጸ የሚገኘው። የአዲስ ዓለም ጣቢያ አስተዳዳሪ የሆኑት አቶ መለስ አለምሰገድ ሁኔታውን አስመልክተው በሰጡት መግለጫ የጣቢያው አስተዳደር ከጣቢያው ህዝብ ጋር የአፈር ጥበቃ ጉዳይን በተመለከተ መድረክ እያካሄድን በነበርንበት ወቅት በጉዕሽ ገብረ የሚመራው የአርሚ 26 አባል የሆኑ 12 ታጣቂዎች መጀመሪያ መጥተው ነበር። ስብሰባው ስለምንድን ነው ብለው ከጠየቁ በኋላ ተመልሰው ሄደው ነበር። ከትንሽ ቆይታ በኋላ ግን አንድ ሻለቃ ሙሉ ወደኛ በመምጣት ማህተማችሁን አስረክቡ በማለት እኔን ከከበቡኝ በኋላ ማህተሙን ቀምተውኝ ሊሄዱ ወደ መኪናቸው ከተሰቀሉ በኋላ የጣቢያው ህዝብ ተሰብስበው የመረጥናቸው አካላት ናቸው፣ ማህተም ልትቀሟቸው አትችሉም እያለ ሲከተላቸው ወደ ህዝቡ መተኮስ ጀመሩ። በዚህም የተነሳ አንድ ሰው በከፍተኛው ተጎድቶ ከዓዲ ዓላ መቀለ ሪፈር የተባለ ሲሆን በ10 ሴቶች ላይና 7 ንጹሃን ዜጎች ላይ ጉዳት ሊያደርስ ችሏል ሲል ገልጸዋል። አቶ መለስ አክሎም ይህ የአርሚ 26 ሰራዊት ከጣቢያችን እንዲወጣልንና በሌላ የጸጥታ አካል እንዲተካልን ለትግራይ ክልል ጊዜያዊ መንግስት ጥሪ እናቀርባለን ያለ ሲሆን ሁሉም ሰላም ወዳድ የዓለም ማህበረሰብም ድምጽ እንዲሆነን እንጠይቃለሁኝ ሲልም ጥሪው አስተላልፈዋል።
ያው መምህር መለስ አለም ሰገድ ይበሃል። ተወላዲ ጣብያ ኣዲስ ዓለም እየ፣ ወረዳ ሰሓርቲ፣ ሓላፍነተይ ጣብያ ኣቦ ወንበር እየ። ያው ሎማዓንቲ ለጋጠመን ነገር ኣጋጣሚ ሓና ያው ናይ ግዜያዊ መንግስቲ ተመሪፅና ህዝቢ ዝመረፀና ኣካላት ኢና። ምስ መሓውረይ ኮይነ ሎማዓንቲ ኣብ ጣብያይ ስለማይ ዕቃበ ሓመድ ኢላውጋዕኩ ኣለኹ። ያው ኣርሚ 26 መፂኦም፣ በዝሖም ድማ ከባቢ 12 ዝኾኑ መፂኦምና። ድሓረ ተደዊልዎም ይብል እቲ ዘሎ መረጃ፣ ተደዊልዎም ካብ ጣብያ ተደዊልዎም ዕግርግር ኣሎ ኢሎም እቶም ነባራት ኣመራርሓ ደዊሎምልና ኢሎምና። ድሓረ ምንም ነገር ከምዘየለ ነጊርናዮም ኢና። ተረዳዲእና ኸይዶም ለኣና የናገርናይ ለኣኻትኩም ይደለናኩም ኢሎም ምስቶም ነባራት።
የአጽገብታ ቀበሌ የሴቶች ጉዳይ ኃላፊ የሆኑት ወይዘሮ ጸጉ አብርሃ እንዳሉትም እኔ በህዝቡ የሴቶች ጉዳይ ኃላፊ እንድሆን ተመርጫለሁኝ። ከህዝቡ ጋር ስለ አፈር ጥበቃ ጉዳይ ለመወያየት በተሰበሰብንበት በታጣቂዎች መጥተው እዚሁ ሁካታ እንዳለ ሰምተናል ሲሉ እኛም ህዝቡንም ምንም ሁካታ የለም በሰላም የተወያየን ነው ብለን መለስንላቸው። ህዝቡም እኛን ነው የመረጥናቸው፣ ስለዚህ በሰላም እየመሩን እያወያዩን ነው የሚል ምላሽ ሰጣ። ታጣቂዎቹ መጀመሪያ ሄደው ነበር። ከሰዓታት ቆይታ ከተመለሱ በኋላ ለጣቢያው አስተዳዳሪ ማህተምህን አስረክብ አሉት። የነባሩ አመራሮችም ተረክበናል፣ አንተም አስረክብ አሉት። አላስረክብም ቢልም በኃይል ማህተሙን ተቀብለውት ሊሄዱ ሲሉ ህዝቡ እኛ የመረጥናቸው አካላት ናቸው፣ እነሱ ናቸው የሚያስተዳድሩን ቢልም በህዝባችን ላይ የጭፍጨፋ ናዳ አወረዱበት። የጦርነት አዋጅ ነው የከፈቱብን፣ እኔንም ማህተም ለመቀማት በዱላ ሊመቱኝ ነበረ ሲሉ ገልጸዋል። የሰሓርቲ ተወላጆች እና የሰብዓ እንደርታ ህዝብ አሁን ባለው ሁኔታ የህወሓት ታጣቂ ከቀያችን ለቆ ይውጣ በማለት ድምጻቸው እያሰሙ ይገኛሉ። የወረዳው አስተዳዳሪ አቶ አታክልት ግርማይ ለትግራይ ክልል ጊዜያዊ አስተዳደር የሰላምና ጸጥታ ጽሕፈት ቤት በላኩት ደብዳቤ እንዳስታወቁት የአርሚ 26 አባላት የሆኑ 13 ታጣቂዎች ጉባኤ ላካሄደው ህወሓት ማህተምና የመንግስት ንብረት እንድታስረክቡ ካልሆነ ግን አርሚው በእናንተ ላይ እርምጃ ለመውሰድ ይገደላል በማለት ዛቻና ማስፈራሪያ በማድረስ ማህተም ሲቀሙን የጣቢያው ህዝብ መርጠናቸዋል፣ እነሱ ናቸው የሚያስተዳድሩን የሚል ምላሽ ሲሰጣቸው በህዝቡ ላይ በጥይትና በዱላ ጭፍጨፋ አካሂደውብናል ሲሉ ነው የገለጹት። በወረዳው አስተዳዳሪዎችና በወረዳው ህዝብ ላይ ለሚደርሰው ማንኛውም አይነት አርሚው አርሚ 26 ተጠያቂ ስለሆነ መንግስት አስፈላጊውን የህግ እርምጃ እንዲወስድባቸው እንጠይቃለን ብሏል የወረዳው አስተዳደር በመግለጫው። በተንቤን ዓብዪ ዓዲ የህወሓት ካድሬዎች ለውጥ ደግፈው በማህበራዊ ሚዲያ ላይ ህዝብ ለሚያነቁ ወጣቶች እንዲታፈኑ ትዕዛዝ አስተላልፈዋል ተባለ። በትግራይ ክልል ተንቤን የህወሓት ካድሬዎች ለውጥን በመደገፍ ማህበራዊ ሚዲያ ላይ ህዝብ በማንቃት ለሚንቀሳቀሱ ወጣቶች እንዲታፈኑ ከካድሬዎቹ ትዕዛዝ ተላልፈዋል ነው የተባለው። የእነዚህ ወጣቶች ስም ዝርዝር ትናንትና የካቲት 12 ሲነበብ የዋለ ሲሆን ሰው በሌለበት የተወሰኑ ሰዎች በማፈን ህዝቡ እንዲርድና እንዲፈራ ካድሬዎቹ መመሪያ አስተላልፈዋል። በዚህ ክፉ ተግባር ላይ የሚሳተፉ ሁለት የተንቤን ተወላጆች አሉ ሲል ነው የመረጃ ምንጫችን የገለጸው። የመረጃ ምንጫችን የንጹሃን ደም በማፍሰስ በሙስናና ኋላ ቀርነት የጨቀዩ የህወሓት መሳፍንቶችና ጋሻግሬዎች ፈርተን የምናቆመው አንድም ሰላማዊ ትግል የለም ሲልም አክሏል። ከወደ አሜሪካ ወዳገኘነው መረጃ ስንሻገር፣ በፕሬዝዳንት ትራምፕ አስተዳደር የአሜሪካ የውጭ ጉዳይ መስሪያ ቤት የሚከተሉትን ስምንት የውጭ ድርጅቶች ወይም አደረጃጀቶች አሸባሪ ድርጅቶች አድርጎ በይፋ ሰይሟል ሲል ቢቢሲ ያስነበበ ሲሆን፣ ትሬን ደ አራጓ፣ MS 13፣ ሲናሎአ ካርቴል፣ ጃሊስኮ አዲስ ትውልድ ካርቴል፣ ዩናይትድ ካርቴሎች፣ ሰሜን ምስራቅ ካርቴል፣ ገልፍ ካርቴል፣ ሚቾካን ቤተሰብ በአሜሪካ በአሸባሪነት የተፈረጁ ስምንት አደረጃጀቶች ናቸው። ይህንን ተከትሎ ኤለን መስክ በሰጠው አጭር ማብራሪያ ይህም ማለት እነዚህ አሸባሪዎች የትራምፕ መንግስት ለሚወስዳቸው የድሮን ጥቃቶች ብቁ ናቸው ማለት ነው ብሏል። መረጃው ያጠናከረው ቢቢሲ ነው። ሐማስ በቁጥጥሩ ስር የሚገኙ ታጋቾች በሙሉ ለቃቸዋለሁ አለ። ሐማስ በእጁ የቀሩትን እስራኤላውያን ታጋቾች በሙሉ በአንድ ጊዜ ለመልቀቅ ዝግጁ እንደሆነ አስታውቋል። ሐማስ ታጋቾችን የሚለቃቸው ቀጣይ ተግባራዊ ይሆናል ተብሎ በሚጠበቀው ሁለተኛው ዙር የተኩስ አቁም ስምምነት ምዕራፍ መሆኑን ጣሂር አልኑኑ የተባሉ የሐማስ ከፍተኛ ባለስልጣን አረጋግጠዋል። ባለስልጣኑ ለአዣንስ ፍራንስ ፕሬስ በእጃቸው የሚገኙ እስራኤላውያን ታጋቾች በሙሉ በአንድ ጊዜ እንደምንለቃቸው ለአደራዳሪዎች ተናግረናል ብለዋል። ይሁንና ምንም ያህል እንደሆኑ ባለስልጣኑ ቁጥራቸውን ከመግለጽ ተቆጥበዋል። እንደ ጎርጎሮሳውያን አቆጣጠር ጥር 19 2025 ተግባራዊ መሆን በጀመረው የተኩስ አቁም ስምምነት የመጀመሪያው ምዕራፍ 19 እስራኤላውያን ታጋቾች ሲለቀቁ በምላሹ እስራኤል 1100 ፍልስጤማውያን እስረኞች ለቃለች። የእስራኤል መንግስት በበኩሉ 58 ታጋቾች አሁንም በጋዛ በሐማስ ቁጥጥር ስር እንደሚገኙ አስታውቀዋል። መረጃ ያጠናከረው ዶቼ ቬለ ነው። ለዕለተ ሐሙስ ያጠናከርናቸው መረጃዎቻችን እነዚህ ነበሩ። እስካሁን አብራችሁን ስለነበራችሁ እያመሰገንን በሌሎች ዘገባዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን like፣ share፣ subscribe ማድረግ አትርሱ። አዳዲስ ትኩስ ዜናዎቻችንና መረጃዎቻችን እንዲደርሷችሁ የደወል ምልክቷን ይጫኑ። ሰናይ ሐሙስ እንዲሆንላችሁ ተመኘን።